የዛሬዋን ቀን ይገርማችኋል እኮ ህዳር 6ን ቀን ዳዊት ክርስቶስ ከመወለዱ ከ600 ዓመት አስቀድሞ አይቶት ነበር። ህዳር 6ን ቀን ቁስቋምን ማለት ነው። የቁስቋምን ቀን ቅዱስ ዳዊት እያየ ከዘመኑ አልደርስባት ብሎ ኦፍኒ ረከበት ላቲ ቤተ አስቀድሞ ላይ ምን ይላል? ጥቀ ፍቁር አብያቲከ እግዚኦ እግዚአ ኃያላን፣ የሰራዊት ጌታ እግዚአ ኃይላት ቅዱስ እግዚአብሔር ቤቶችህ እንደምን ያምራሉ ይላል። ቁስቋምን እያየ በዘመን ብትርቀው እየሳሳ ቤትህ ደብረ ቁስቋም እንደምን ያለች ናት። እናትህ ድንግል ማርያም ምን ታምር የምትመሰገንባት በስጋህ የታተመች በደምህ የከበረች በጥምቀት የነጻች በደመ ሰማዕታት የምታበራ በቅዳሴ መላእክት የምትደምቅ ቤትህ አካልህ ቤተ ክርስቲያን ምን ታምር እንደምን ታምራለች። ተፈስሐት ነፍሴ በአፍቅሮ ጻድቅ፣ አቤቱ እናትህን ድንግል ማርያምን አካልህ ቤተ ክርስቲያንን ማደሪያ ቤተ መንግስትን መንግስተ ሰማያትን በመውደድ ነፍሴ ደስ አላት ይላል። እመቤታችን መውደድ ሐዘን ያስረሳል። ተፈስሐት ነፍሴ በአፍቅሮ ጻድቅ፣ ያደርክባትን 9 ወር ከ5 ቀን ዓለም አድርገህ የኖርክባትን እናትህን በመውደድ ልቤን ደስ አለው ይላል ቅዱስ ዳዊት። ገና ሳያገኛት እኮ ነው። ሳያገኛት ልጁ ሰሎሞን አይ ይእቲ ዛቲ እንተ ታስተርኢ እምርሑቅ ከመ ማይቶት ብርህት ከመ ፀሐይ፣ እንደ ፀሐይ የሞቀች እንደ ጨረቃ የደመቀች ያቺ ማናት? ንዒ ኀቤየ እንቲአየ ሠናይት ርግብየ፣ አንቺ መልካም ነሽ፣ ግን ከዘመንሽ አልደረስኩም። እባክሽ ወደ እኔ ነይ፣ ዘመኑን ጠቅልዩና እንደ ገመድ ወደ እኔ ነይ ይላል ቅዱስ ዳዊት። ደግሞ ጥቀ ፍቁር አብያቲከ፣ ቤትህ ድንግል ማርያም፣ ቤትህ ቤተ ክርስቲያን፣ ቤትህ መንግስተ ሰማያት የተወደደች ናት። በእንተ ትሩፋን ይላል። ለጊዜው በስደት ለነበሩት ለባቢሎናውያን ነው ቅዱስ ዳዊት የሚናገርላቸው። ባቢሎን ሆነው ኢየሩሳሌም እየናፈቃቻቸው የሀገር ናፍቆት ችግር ነው በእውነቱ። በዚህ ዓለም የማይቻል ናፍቆት የሀገር ናፍቆት፣ የእናትና የአባት ናፍቆት፣ የልጅ ናፍቆት። እዚያ ቀጥሎ ያለውን እራሳችሁ ተናገሩ። እንደዚህ ያለው በጣም ከባድ ነው አይደል? እንደዚህ እንደዚህ ያለው በጣም የማይቻል ናፍቆት ነው ማለት ነው። ሌላውን እናንተ በሉት። እንደዚህ ያለው ማለት ነው። እና ሀገር ከመናፈቁ የተነሳ ከማያውቁት ሀገር እንዲያው ድሮ ጉዳይ አይሉት የነበረ ሰው እንኳን ሲገኝ ደስ ይላል። ሀገር ከመናፈቁ የተነሳ እና የኢየሩሳሌም ተራራዎቿ ናፍቋቸው ተሰደው ሄደው 70 ዘመን መድረስ አልቻላቸው ብሎ ያንን እያዩ ያለቀሱትን ጥቀ ፍቁር አብያቲከ ይላሉ። እንደገና ደግሞ አብያቲከ እንኳን ገብተን መስዋዕት የምንቀበልበት፣ ገብተን ትንቢተ ነቢያትን የምንሰማበት፣ መስዋዕት የምናቀርብበት ቤተ መቅደስ ቀርቶ ጥቀ ፍቁር አብያቲከ ቆመ ብእሲውም ናፈቀን፣ ምሰሶውም ናፈቀን፣ የኢየሩሳሌም ምሰሶዋም ናፈቀን፣ በውጭ መቆምም ናፈቀን ብለው ያለቀሱትን ልቅሶ እያየ ጥቀ ፍቁር አብያቲከ እግዚኦ፣ መቼም ዛሬ ብንሰደድም የኋላ ኋላ ኢየሩሳሌም ትመልሰላለህና ልቤኒ ወስጋዬኒ፣ ተመልከቱ፣ ልቤም ስጋዬም በሕያው በእግዚአብሔር በአምላኬ ደስ አለው ብሎ ይናገራል። እና